አንድ የማይካድ እውነታ አለ። ሁላችንም ለውጥ እንፈልጋለን። ሁላችንም በህይወት ላይ የተሻለ ለውጥን በሁሉም የህይወት area ላይ እንፈልጋለን። በመንፈሳዊ ህይወት በለው፣ ስፖርት፣ ቢዝነስ፣ እውቀትም በለው፣ በሁሉም የህይወት area ላይ ራሳችንን ማሳደግ እንፈልጋለን። ራሳችንን የተሻለ ቦታ ማየት እንፈልጋለን። እና ግን ሁሉም ላይ የተሻለ ለውጥ ማየት ያቃተ maybe አሁን የምነግርህን ነገሮች ስላልተገነዘብካቸው ይሆናል። በተለይ ጀማሪ ከሆንክ ይሄ ቪዲዮ በትልቁ ይጠቅማል። ከኔ ስህተቶች ነው የምነግርህ። ጀምር። የመጀመሪያው ሁሉንም ነገር በአንዴ ለመጀመር አትሞክር። Actually ይሄ እንደጀመርኩ አካባቢ የሆነ ሰው ቢነግረኝ በጣም ብዙ ነገሮችን ማትረፍ እንደምችል ብዬ አስባለሁ። በመንፈሳዊ ህይወቴ deep መግባት ፈልግ ነበር። በስፖርቱ የተሻለ አቋም እንዲኖር ይፈልግ ነበር። ቢዝነስ ምናምን እንደዛው። እና yeah ይሰራል ወይ? ይሰራል። ሁሉም ላይ መግባት ትችላለህ። As a polymath መጀመሪያ ላይ ግን በጣም ከባድ ነው የሚሆንብህ። ሁሉንም manage አድርገህ ለመሄድ፣ ሁሉንም balance አድርገህ መጀመሪያ አካባቢ ለመሄድ በጣም ከባድ ነው የሚሆንብህ። መጀመሪያ አይቻልም እያልኩ አይደለም፣ መጀመር ትችላለህ። ግን ችግሩ ሁሉም ላይ የተሻለ experience አይኖርህም። Yeah በቃ ሁሉም ላይ የተሻለ experience፣ ሁሉም ላይ የተሻለ ልምድ አይኖርህም። ሁሉም ላይ deep መግባት አትችልም። ሁሉንም በአንዴ ከጀመርክ ማለት ነው። So እንዴት ቀስ በቀስ ወደ ሁሉም የህይወት area ዎች መግባት እችላለሁ፣ ሁሉንም እንዴት experience ማድረግ እችላለሁ ልትለኝ ትችላለህ። Okay ተመልከት እነዚህን ሶስት tier ኦች፣ right። የመጀመሪያው tier ላይ ምን ይታያል? Fitness፣ finance፣ freedom። ሁለተኛው tier ላይ family፣ friendship and feminine። ሶስተኛው tier ላይ foundation፣ flow እና fulfillment፣ right። So አሁን አንተ ማድረግ ያለብህ ነገር የመጀመሪያው ላይ ነው focus ማድረግ ያለብህ። Especially ጀማሪ ከሆንክ የመጀመሪያው ላይ just focus አድርግና ስራ፣ right። እዛ ሶስቱ ላይ deep ግባ። Okay እሺ፣ አንዱ መጨመር ትችላለህ ከፈለግ፣ family ወይም ደግሞ friendship ምናምን ነገር መጨመር ትችላለህ። ችግር የለውም። ሰው አራት ቢሆን ምናምን ችግር የለውም። አስበው እነዚህ ዘጠኙንም በአንዴ ለማድረግ ስትሞክር፣ አስበው ዘጠኙም ላይ በአንዴ ገብተህ ሁሉም ላይ የተሻለ experience ለማግኘት ስትሞክር ታገኛለህ። አሁንም እዚህ ጋር አታገኝም እያልኩ አይደለም፣ ታገኛለህ፣ ግን የተሻለ experience አይኖርህም። ሁሉም ላይ የተሻለ experience አይኖርህም። ሁሉም ላይ deep መግባት አትችልም። ሁሉም ላይ መሄድ የምችለው በጣም ትንሽ ትንሽ የሆነ experience ነው። ግን ከነዚህ ሶስቱን ብቻ ወይም አራቱን ወስደህ እነዛ ላይ focus አድርገህ ስትሰራ፣ fitness ላይ፣ ፋይናንስ ላይ እና freedom ላይ focus አድርገህ ስትሰራ ወይም family ጨምረህ እዛ ላይ focus አድርገህ ምናምን ነገር ስትሰራ አሪፍ basic የሆነ foundation ትይዛለህ። አሪፍ የሆነ experience ከያዝክ በኋላ፣ አሪፍ የሆነ ገንዘብ ከያዝክ በኋላ፣ አሪፍ አቋም ከያዝክ ምናምን ነገር በኋላ ወደ ሌሎቹ መሄድ ትችላለህ። ወደ ሌሎቹ flow ማድረግ ትችላለህ ማለት ነው። Maintain አድርገህ እነዛ ነገሮች flow እያደረግክ ጉዞ መቀጠል ትችላለህ ማለት ነው። So ይሄ በትልቁ ይረዳሃል፣ ከምታስበው በላይ ይጠቅምሃል። አሁን ላይ just ሁሉን ነገር እየነካካ ከሆነ ከነዚህ ውስጥ ሶስቱን ወይም አራቱን pick አድርገህ እነዛ ላይ focus አድርግ፣ right። ያ መጀመሪያ foundation ኑ ላይ ጀምር፣ flow ማድረግ ትችላለህ ማለት ነው። ይሄ በትልቁ የረዳኝ ነገር ነው፣ ተጠቀሙ። Okay፣ ሁለተኛው መርሳት የሌለብህ ነገር ድግግሞሹ ላይ አተኩር፣ right። ድግግሞሹ ላይ አተኩር። ይሄን ያዝልኝ። Just አንድን ልማድ፣ አንድን ጥሩ ልማድ ወደ ህይወት ለማስገባት ስታስብ እንደ ስራ አይደለም የምታየው፣ እንደ ስራ አይደለም የምታስገባው፣ right። Just እንደ ልማድ ነው የምታስገባው። ልክ እንደ ልማድ፣ እንደ ራሱ ልማድ ነው የምታስገባው። I mean yeah እሺ፣ ልማድ እንዴት ነው? ልማድ በትንሹ ነው የሚጀምረው ልማድ፣ right። በትንሹ ነው የሚጀምረው ልማድ። ከዛ ትደጋግመዋለህ። Conscious ሆነህ ነው የምትደጋግመው። ትደጋግመዋለህ፣ ትደጋግመዋለህ። ጥሩም ሆነ መጥፎ just ትደጋግመዋለህ፣ ትደጋግመዋለህ፣ ትደጋግመዋለህ። የሆነ ሰዓት ላይ subconscious ውስጥ ይገባና የህይወትህ አንድ አካል ይሆናል። አእምሮህ ይቀበለዋል ማለት ነው። ከዛም በኋላ just ቀላል ይሆንልሃል። ያን habit ለመስራት እንደ ድሮ motivation ብዙ አትፈልግም፣ እንደ ድሮ ብዙ energy አይጠይቅህም ማለት ነው። Just subconscious ውስጥ ገብተዋል እያደረገ ያ ልማድ ይሰራል ማለት ነው። Basic የሚባሉ self improvement ልማዶችን ያዝ። Basic የሚባሉ፣ መጀመሪያ self improvement ላይ ስገባ just ቀላል የሚባሉ ልማዶች አሉ። ቀላል የሚባሉ ጥሩ ልማዶች ግን ያዘው እዚህ ጋር የእነሱን highest part አለ። Highest part ለምሳሌ የመጽሐፍ ማንበብ highest part ኡ maybe በቀን አንድ መጽሐፍ መጨረስ ሊሆን ይችላል። አላውቅም፣ ግን በቀን አንድ መጽሐፍ መጨረስ ሊሆን ይችላል። Okay ያዝ ያዘው እሱን። የእሱ lowest part ወይም በጣም ትንሹ part አለ። ትንሹ part አለ፣ አምስት ገጽ፣ ሶስት ገጽም ሊሆን ይችላል። ግን እሺ አምስት ገጽ ያን ነው አንተ የምትሰራው። ያን አምስት ገጽ በማንበብ ነው የምትጀምረው። Right። ያን ነገር በደጋገምከው ቁጥር፣ ያን ነገር conscious ሆነህ በደጋገምከው በደጋገምከው ቁጥር ያ ነገር የልማድ ድግግሞሽ ወይም የ habit loop ይሰራላል ማለት ነው። ከዛ በኋላ መጽሐፍ ማንበብ የህይወት አንዱ አካል ይሆናል እንጂ just እንደ ስራ አታየውም ማለት ነው። እንደዛ ነው የሚሰራው። አሁን የነገርኩህ ነገሮች I think እንደገባ ተስፋ አደርጋለሁ። እንቀጥል ማለት ነው። የመጨረሻው ከዚህ በኋላ ራስህን ማሻሻል lifestyle ነው። ይሄ ከምታስበው በላይ personally የምትጠይቀው ጥያቄ ነው። በጣም ብዙ ጊዜ የጠየቀው ጥያቄ ነው። ከመቼ ነው እንዲህ የምቀጥለው? የኔ መልስ እስከምሞትበት። Yeah አሁን ያልገባ ነገር self improvement ማለት mean እንግሊዘኛውን ፍታ ውስጥ በአማርኛ ነው ራስን ማሻሻል ነው አይደል? Improve ማድረግ ነው። ሁሌ ራስን improve ማድረግ ነው። Right። ያ ደግሞ የሚቆም ነገር አይደለም። ጀመርም ነገሩ የተበላሹ በህይወቱ ላይ የተሻሉ ለውጦችን መፈለግ ሲያቆም ነው ብዬ አስባለሁ። ራስን ማሻሻል፣ የተሻሉ ለውጦችን ማየት፣ በህይወት ላይ የተሻሉ አዳዲስ ነገሮችን ማየት የሰው ልጅ ባህሪ ነው። Just እኛ ስንፈጠር የሆነ stick አድርገን እንቀር አይደለም። የሆነ የህይወት ለውጦች እንፈልጋለን። ለዛም ነው እዚህ ደረጃ የደረስነው። ለዛም ነው ይሄ ሁላ የምታየው ነገር እንዳለ የተፈጠረው የሰው ልጅ ባለው ፍላጎት የተነሳ ነው። Right። ሰው ልጅ አዳዲስ ነገሮችን ይፈልጋል ሁሌም ቢሆን።
እዛ ነው። So ከዚህ በኋላ መጽሐፍ ማንበብ፣ ከቤተሰብ ጋር አሪፍ relationship መፍጠር፣ አመጋገብን ማስተካከል፣ ስፖርት መስራት፣ ራስን ሁሌም ቢሆን improve ማድረግ፣ ሁሌም ቢሆን ራስን ማሳደግ የሚቆም ነገር አይደለም ማለት ነው። እስከ ምንድን ነው ያልኩ? እስከምትሞትበት ድረስ። Yeah, እስከምትሞት ድረስ እኚህ ነገሮች የሚቆሙ አይደለም ማለት ነው። Yeah, አንዳንድ ነገሮች የሚቆሙ ነገሮች አሉ ምናምን ትለኝ ትችላለህ፣ ግን ያ ህይወት የሚያስተምር ነገር ነው። ያ እድሜ በገፋ ቁጥር ያ ህይወት like experience እያደረግክ የምትሄደው ነገር ነው ብዬ አስባለሁ። እንዳልኩ ጥሩ ልማዶችን ማድረግ፣ ምን አሪፍ ነገሮችን መማር ምናምን ከዚህ በኋላ lifestyle ነው። የሆነ gain አድርገህ የምታቆመው ነገር አይደለም። እዚህ ጋር በቃኝ ብለህ የምታቆመው ነገር አይደለም ማለት ነው። I hope በዚህ ድረስ ከሰማኝ የሆነ value እንዳገኘበት ተስፋ አለኝ። የሆነ የሚጠቅም ነገር እንዳገኘበት ተስፋ አለኝ። Knowledge እንኳን አገኘሁበት ካልክ like ማድረግ እንዳትረሳ፣ subscribe ብታደርግ ለእኔ ይጠቅመኛል እና ከምን በላይ ደግሞ like ብታደርግ ይሄ ቪዲዮ more push ነው algorithm ኡ just ይሄ ቪዲዮ ለሚያስፈልጋቸው ሰዎች ያደርስልኛል ብዬ አስባለሁ። Comment ኡ ያንተ ነው፣ by the way comment ኡ ያንተ ነው፣ የኔ አይደለም። On ያደረኩት comment ኡን ለአንተ ነው፣ ለኔ አይደለም። Just comment ኡን ያንተ ነው። ጻፍ የምፈልገውን ነገር። ለኔ appreciate ማድረግ ከፈለገ እኔ ጻፈው፣ ደስ ይለኛል። እኔ more push እንዳደርግ ይረዳኛል ማለት ነው። በቀጣይ ቪዲዮ እስክንገናኝ ሰላም ቆይ።